الإمام القحطاني.
يا منزل الآيات والفرقان، بيني وبينك حرمة القرآن، اشرح به صدري لمعرفة الهدى، واعصم به قلبي من الشيطان.
አራተኛው የመረጃ አይነት አላህ ስብሓነሁ ወተዓላ በሰባት የቁርአን አንቀጾች ላይ እስተዋ በሚል ቃል ከዚያም በኋላ ደግሞ ዐላ በሚል ቅጥያ ከነዚህ ደግሞ የሁለት ቃላት ቅንጅት በፊት ሱመ የሚለውን አስገብቶ ይህን እውነታ ማስፈሩ ነው። ሱመ እስተዋ ዐለል ዐርሽ። ሱመ የምትለዋ ከዚህ አገባብ ጋር ተቆራኝታ ያለችው በስድስት የቁርአን አንቀጾች ላይ ሲሆን አንድ ቦታ ላይ ፊ ሱረቲ ጣሃ አርረሕማኑ ዐለል ዐርሽ እስተዋ ይላል። በአረብኛ ቋንቋ እስተዋ ተብሎ ዐላ በሚለው ቃል ዐላ የሚለው ቃል ከተከተለው ሁል ጊዜ የሚሰጠው መልእክት ግልጽ ነው። አንድ ነገር ከሌላ ነገር ላይ መሆኑ ወይም ከዚያ በላይ መሆኑን የሚጠቁም ነው። በፍጡራንም ደረጃ ይህንን ቃል ስናስተውል ይህን መልእክት ነው የምንገነዘበው። በቁርአንም ውስጥ የአይነት አገባቦች አሉ። ከአላህ ጋር በተገናኘ ብቻ ሳይሆን ፍጡራንም አንድ ነገር ላይ እስቲዋ ሊያደርጉ እንደሚችሉ የሚጠቁም ነገር አለ። ከዚህ አገባብ ግልጽ የሆነ ጥቅል መልእክትን እንገነዘባለን። ግን ዝርዝር ሂደት ውስጥ መግባት የሚቻለው ፍጡራንን በተመለከተ እንጂ ፈጣሪን በተመለከተ አይደለም። ምክንያቱም ፈጣሪ በፈጣሪነቱ የሚለይባቸው መገለጫዎች አሉ። ለምሳሌ አላህ Subhanahu Wa Ta'ala ስለ ሰዎች ሊተስተዉ ዐላ ዙሁሪሂ ثم تذكروا نعمة ربكم إذا استويتم عليه ይላል። ሰዎች በሆነ እንስሳ ላይ ተቆናጠው ይጋልባሉ። በዚህ ሰዓት እነሱ ከእንስሳው በላይ ነው የሚሆኑት። ይህ እስተዋ ዐላ በሚለው አገባብ ቁርአን ውስጥም የምናገኘው መልእክት ነው። እንደዚሁም ፈኢዛ እስተወይተ አንተ ወመዐከ ዐለል ፉልኪ ፈቁል አልሐምዱሊላህ፣ አንተና ካንተ ጋር ያላችሁት በሰፊና ወይም በመርከቡ ላይ በተሳፈራችሁና እዛ ላይ በወጣችሁ ጊዜ ማለት ነው አልሐምዱሊላህ በሉ። አላህ Subhanahu Wa Ta'ala ይህን መልእክት ለኑህ ያስተላለፈው። ይህችን የኑህን መርከብ ራሷ በተመለከተ አላህ ወስተወት ዐለል ጁዲይ ይላል። ጁዲይ የተባለው ተራራ ላይ ወጣችና እዛ ላይ ቀረች ማለት ነው። ከዚህ አገባብ ጥቅል የሆነ ቋንቋዊ መልእክት እንገነዘባለን። ነገር ግን ይህ ወደ አላህ ተጠግቶ እርሱ ጌታችን ሲገለጽበት ጥቅል መልእክቱን ብንገነዘብም ከፈጣሪ አንጻር ልንገነዘበው ይገባል። ምክንያቱም ሁሌም ቢሆን በፈጣሪና በፍጡራን መካከል ግልጽ የሆነ ልዩነት አለ። ለሱ በሚገባው መልኩ ይህንን እናጸድቃለን ማለት ነው። ስለዚህ እስተዋ ዐላ የሚለው የበላይ መሆኑን የሚጠቁም ነው። አላህ Subhanahu Wa Ta'ala በአርሹ ላይ ያለ ጌታ ነው። ይህ የቋንቋ ሊቆችም የሚያረጋግጡት እውነታ ነው። ነገር ግን ይህንን እውነታ በግልጽ ልክ ሰሓቦች እንዳደረጉት ተገንዝቦ መቀበል ከዚያም አልፎ ጥያቄ ሳያነሱ ማስተናገድ ሲገባ በየጊዜው ሲፈለፈሉ የነበሩ አንጃዎች በዚህ ርዕስ ላይ ውዥንብሮችን አነሱ። እነዚህ ውዥንብሮች ታስቦባቸው የሚመጡ ናቸው። ከጊዜ በኋላ ለዚህ የመከላከያ ሐሳብ ሊሆን የሚችል ነጥብ እንፈልግ ተብሎ ተፈልጎ የሚነሱ ናቸው እንጂ ቁርአን ላይ ስለተገኙ እንዳይመስሏቸው። ምን ብለን ይህንን ነገር እንጋጭ፣ ምን ብለን ይህንን እውነታ እንቀይር ተብሎ ተፈልገው የሚገኙ ነገር ናቸው። ለዚህ ነው አላህ Subhanahu Wa Ta'ala فأما الذين في قلوبهم زيغ فيتبعون ما تشابه منه ابتغاء الفتنة وابتغاء تأويله ይላል። በልባቸው ዝንባሌ ወይም በሽታ ያለባቸው ሰዎች ፊትና ነው የሚከተሉት እና የተመሳሰለውን ነገር ነው የሚፈልጉት። መጀመሪያ ፈተና፣ መጀመሪያውኑ ዝንባሌ፣ መጀመሪያውኑ በሽታ ልባቸው ስለሰረጸ ነው ይህንን አይነት አካሄድ የመረጡት እንጂ መረጃ አግኝተው ወይ የተምታታባቸው ነገር ኖሮ ይህንን በዚህ መልኩ ገልጸውት አይደለም። የተለያዩ በዚህ ርዕስ ላይ የጠመሙ አንጃዎች እስተዋ ዐላ ሲባል በተለይ በዚህ አገባብ ላይ የተፈለገው እስተውላ ነው አሉ። እስተውላ ማለት አላህ የበላይ ሆኖ ተቆጣጠረ ማለት ነው። ስለዚህ እስተዋ ዐለል ዐርሽ ማለት አላህ Subhanahu Wa Ta'ala ዓርሽን ተቆጣጠረ ማለት ነው በእነሱ አገላለጽ። ጠብዓን አንዳንዶች ለማደናበር ብለው የሚያነሱት ነገር አለ። እስተዋ የሚለው አስራ ምናምን ትርጉም አለው። በዚህ የቁርአን አገባብ ላይ የትኛው ነው የተፈለገበት? ዝም ብላችሁ አታውሩ ይላሉ። ይህ መረጃ እንዳይመስላችሁ ሽብር ነው እንጂ አንድ ቃል ከአገባቡ አንጻር ምን አይነት መልእክት እንደተፈለገበት ማንም ሰው ሊዘነጋ አይችልም። በተለይ የአረብኛውን ቃል እና አገባብ የቋንቋ ሂደት የተገነዘበ ከሆነ። ግን እዚህ ቦታ ላይ እንበልና እነሱ እንደሚሉት እስተውላ ከሆነ ይህ ትክክለኛ መልእክት ያስተላልፋል ወይስ አያስተላልፍም? በሌላ ነገር ምን አይነት መልስ መስጠት እንችላለን? ቅድም እንዳልኳቸው አሁንም ለዚህ ማጣመሚያቸው አንድ ብቻ መልስ መስጠት ይቻላል። ነገር ግን ከአንድ በላይ የሆኑ በርካታ መልሶችን እናስቀምጣለን። አንዳንድ ዑለማዎች ከ40 በላይ የሆኑ መልሶችን ዘርዝረዋል። ሌሎች ደግሞ እነዚህን አሳጥረው ወደ 12 አድርገዋቸዋል። እናም እነዚህ ሰዎች በዚህ ርዕስ ላይ ጥመታቸውን ለማረም ከፈለጉ ከ12ቱ ወይ የመረጡትን ይውሰዱ ወይ ሁሉንም ይውሰዱ። እኔ ግን ከሰዓት አንጻር የተወሰኑትን ብቻ ጠቅሳለሁ። አንደኛ፣ አላህ Subhanahu Wa Ta'ala እዚህ ቦታ ላይ እስተዋ ዐለል ዐርሽ ሲል የተፈለገው እስተውላ ዐርሽን ተቆጣጠረ ማለት ነው የሚለው አባባል ውድቅ ነው። ምክንያቱም በቋንቋ በፍጹም ይህ አይነት መልእክት ኖሮት አያውቅም። እስተዋ የሚለው ቃል ከስተውላ ጋር ተዛምዶ አያውቅም፣ በፊደል ቢቀራረቡም ማለት ነው። ይህ ደግሞ የቋንቋ ሊቆች ምስክርነት ነው። ኢብኑል አዕራቢ፣ አቡ ዓብድላህ ኢብኑል አዕራቢ የተባለው ታላቅ የቋንቋ ሊቅ፣ طبعا ታላቅ የቋንቋ ሊቅ ሲባል እዚህ ላይ ማጋነን አይደለም። ስለ ቋንቋ ሊቆች ማንነት የሚያውቅ ሰው በቀላሉ ማንነቱን ይረዳል። ከቀደምት የቋንቋ ሊቆች መካከል ነው። ከዚህም ባሻገር ደግሞ በኢስላም ትምህርቶች ላይ በቂ እውቀት የነበረው ግለሰብ ነበር። ይህ ሰው ምን ይላል? ኢብኑ አቢ ዱአድ የተባለው ይህ ሰው በአልኢማም አሕመድ ዘመን እሳቸውን ለመጉዳት ጥረት ያደርግ የነበረ የኸሊፋው ቀኝ እጅ ሆኖ ቢድዓን ሲያሰራጭ የከረመ ግለሰብ ነው። ወደ እኔ መጣና እስተዋ የሚለው እስተውላ በሚል ግንዛቤ ወይም ትርጉም በቋንቋ ሊገኝ ይችላል ወይ ፈልግልኝ ብሎ ጠየቀኛል። እሱ ያሰበውን አስቧል፣ ያመነበትን አምኗል፣ የሚያስተላልፈውን አስተላልፏል። ግን በኋላ ነው ፈልግልኝ የሚለው። አስተውላችሁ ፈልግልኝ አለ። እሱም ምን አለ? ወላሂ የለም አለ፣ አላገኘውም። በአረቦች ንግግር እንደዚህ አይነት ነገር የለም፣ ሊገኝ የማይችልም አልኩታል። እንደዚሁም አልኸሊል ኢብን አሕመድ፣ ወማ አድራኩም መን አልኸሊል፣ ሼኹ ሲበወይ፣ ይህም ታላቅ ቋንቋ ሊቅ ነው፣ ስሙን ብዙዎች ያውቁታል። ይህን መሰል ንግግር ተናግሯል። እስተዋ አላህ ከዓርሽ በላይ ሆነ ሲባል ወይም በጥቅሉ ማንኛውም ነገር እስተዋ ዐላ ከዛ ሲባል የሚሰጠው መልእክት የታወቀ ነው። ነገር ግን ይህ የቃላት ጥምር እስተውላ ወይም የበላይ ሆኖ ተሾመ፣ ተቆጣጠረ በሚል መልእክት በሆነ አገባብ ላይ ሊመጣ ይችላል ወይ ተብሎ ሲጠየቅ አይ በፍጹም አይመጣም ብሎ መለሰ። ሌሎችም እንደዚህ። ስለዚህ አንደኛው መልስ ምንድነው? በቋንቋ ደረጃ የማይታወቅ ነው። በቋንቋ ደረጃ ቢታወቅ ራሱ በዚህ አገባብ ላይ ይህ መልእክት የተፈለገበት ይህ ነው ለማለት መረጃ ያስፈልጋል። አገባቡ ራሱ መልእክቱን ይወስነዋል፣ ወደፊት እንደምናየው። ነገር ግን እችኛዋ ነጥብ ላይ እነሱም ሌላ መከራከሪያ ሐሳብ ያነሳሉ። ምን ይላሉ? ኧረ በቋንቋ የታወቀ ነው አሉ። የት ቦታ ላይ ነው የሚገኘው ስንላቸው ግጥም ይጠቅሱልናል። قد استوى بشر على العراق من غير سيف ودم مهراق። ቢሽር የሚባለው ግለሰብ በኢራቅ ላይ እስተዋ፣ መልእክቱም ተሾመ፣ ኢራቅን ተቆጣጠረ ማለት ነው አሉ። من غير سيف ودم مهراق፣ ያለ ሰይፍና ያለ ምንም ደም ሳይፈስ ማለት ነው። ለዚህም ለዚህኛው ነጥብ ማለት ነው በርካታ መልሶች መስጠት ይቻላል፣ ግን በአጭር የተወሰኑትን ብቻ እንጥቀስ። አንደኛ፣ የዚህ ግጥም ወይም ስንኝ ባለቤት ማን እንደሆነ አይታወቅም፣ እነሱም አያውቁትም። እነሱ የምታቀርብላቸውን የቁርአን አንቀጽ ሲቆለምሙ፣ ሐዲሱን ደግሞ ፊ ሰሒሐይን ቢሆንም አንዳንዶቹ ضعيف ነው ብለው ያለምንም ቅድመ ሁኔታ ሲያጣጥሉ፣ ማንነቱ የማይታወቅ ተናጋሪ የተናገረውን ተራ ግጥም እንደ ትልቅ መረጃ አንግበው ያርገበግባሉ። ሱብሓነ ረቢ። ለዚህ ነው ኢብን አልጀውዚ ዛድ አልመሲር በሚባለው ተፍሲር ሱረት አልአዕራፍ ثم استوى على العرش የሚለው ቦታ ላይ እንደጠቀሰው ኢብን ፋሪስ አልሉጋዊ ታወቀው የቋንቋ ሊቅ صاحب معجم مقاييس اللغة وغيره ማለት ነው من الكتب፣ ይሄኛው ግጥም ባለቤቱ ያልታወቀና መሰረት የሌለው የተቀጠፈ ውሸት ነው ብሎ ተናግሯል። ይህን መሰል ገለጻ ኢብን ከሲር في البداية والنهاية አስፍሯል። ሁለተኛው መልስ የምን መልስ ነው? ሁለተኛው መልስ ያልኳቸው እስተውላ የሚለው ነው አይደለም፣ የግጥሟ ብቻ ነው። እስተውላ ምናምን ገና አንደኛው መልስ ላይ ነን። በአንደኛው መልስ ላይ የተነሳ መከራከሪያ ነጥብ አለ፣ ይህችኛዋ ግጥም ማለት ነው። ለዚች ግጥም ደግሞ በርካታ መልሶች እያስቀመጥን ነው። ተግባባን። ሁለተኛው ይሄ የተነገረው መቼ ነው? ምክንያቱም የአረቦች ቋንቋ በሌሎች ሳይበከል በፊት ሰዎች ይናገሯቸው የነበሩት ቃላትና አገባቦች ናቸው እንደ መረጃ የሚቀርቡት እንጂ ከሆኑ ክፍለ ዘመናት በኋላ የመጣው ነገር አይደለም።
ስለዚህ في عصر الاحتجاج የተባለ ግጥም ነው አይደለም። قد استوى بشر على العراق ሲባል ቢሽር እዚህ ቦታ ላይ ቢሽር ብን መርዋን የኸሊፋ ወንድም ዓብዱልመሊክ ብን መርዋን ወንድም በዛ ዘመን የተባለ ነው። ማን እንዳለውም አላህ ያውቃል። ሶስተኛ፣ አንዳንድ የእስላም ሊቃውንት ይህ ግጥም የተቀየረ ነው ይላል። ትክክለኛው አባባል بشر قد استولى على العراق من غير سيف ودم مهراق ነው። استولى ነው የተባለው በግጥሙ ላይ ራሱ። ስለዚህ ይሄ ደግሞ ውድቅ ነው። እኛ ርዕሳችን ስለ استولى አይደለም። አሁን استولى ትርጉሙ ግልጽ ነው። አራተኛ፣ እነኛህን በጣም በርካታ የሆኑ ቁርአናዊና ሐዲታዊ አስረጆችን፣ የሰሐቦችን ስምምነትና አእምሯዊ ማስረጃዎችን፣ የተፈጥሮን ዝንባሌ ሁሉ እርግፍ አድርጋችሁ ትታችሁ አንዲት ግጥም እዚህ ቦታ ላይ ብታርገበግቡ ይጠቅማችኋልን? ከዚህም በላይ በርካታ መልሶችን ማስፈር ይቻላል። ስለዚህ ይህንና ይህን መሰል ግጥሞችን በተመለከተ ውድቅ አድርገነዋል። ወደ ቅድሙ ስንመለስ እስተዋ የሚለው መልእክቱ እስተውላ ነው የሚለው አባባል ውድቅ ነው ብለናል። በርካታ መልሶች እንዳሉም ገልጸን አንደኛው መልስ በቋንቋ ደረጃ ይህ አይታወቅም የሚል መሆኑን አስፍረናል። ሁለተኛው መልስ አስተውሉ። እነሱ እንደሚሉት አላህ ስብሓነሁ ወተዓላ እስተውላ የበላይ ሆነ ተቆጣጠረ ማለት ቢሆን ኖሮ አላህ ስብሓነሁ ወተዓላ በመሰረቱ የሚቃረነው አለና ነው ተቆጣጠረ የሚባለው። ለምን እንደዚህ የሚለው? በቋንቋ ደረጃ ሁል ጊዜ አንድ ሰው ወይም አንድ አካል አንድ ነገር ላይ እስተውላ ከተባለ የሚፈለገው ከመሸናነፍ በኋላ አንዱ አማጺ ሆኖ ወይም ሁለቱ ተፎካክረው አንዱ ሌላውን ሲያሸንፍ ይሄኛው በዛኛው ላይ እስተውላ ይባላል፣ ወይም በርዕሱ ላይ እስተውላ ይባላል። አላህ ዘንድ ደግሞ እሱን ሊፎካከር የሚችል ማን አለ? ወይስ ዓርሽ አምጾበት ነበርና አላህ ሱብሓነሁ ወተዓላ ከዛ በኋላ ነው እስተውላ ዐለል ዓርሽ? የማይመስል ነገር ነው። ለዚህ እኮ ነው አንዱ ምስኪን እብን አልዓራቢ ወደ ተባለው ወደ ቀደሙ ታላቅ የእስላምና የቋንቋ ሊቅ መጣና ያ አባ ዓብድላህ አለው፣ አርረሕማኑ ዐለል ዐርሽ እስተዋ ማ መዕናሁ አለው። አላህ ከዓርሽ በላይ ሆነ ከፍ አለ የሚለውን መልእክት ያዘለውን የቁርአን አንቀጽ አንብቦ ምን ማለት ነው አለ። አቡ ዓብድላህ ምን አለው እዚህ ጊዜ እብን አልዓራቢ? ሁወ ዐላ ዐርሺሂ ከማ አኽበር፣ ያው ራሱ እንደተናገረው አላህ በዓርሽ ላይ ነው ማለት ነው አለው። በዚህ ጊዜ አይ እንደሱ እኮ አይደለም አለው። ራሱ ጠይቆ እንደገና ደግሞ ሊያርም ይሞክራል። እንደሱ እኮ አይደለም አለው። ለይሰ ሀዛ መዕና ኢነማ መዕናሁ እስተውላ፣ እስተውላ ማለት እኮ ነው አለ። እቺ አባባል ድሮም ነበረች ማለት ነው። ሽንሽነቱን ነዕሪፉሃ ምን አኽዘሚ፣ እስተውላ ማለት ነው አለ። የበላይ ሆኖ ተቆጣጠረ ማለት ነው አለ። በዚህ ጊዜ እብን ዓራቢ ይህ ታላቅ የቋንቋ ሊቅ ምን አለው? እስኩት ማ አንተ ወሃዛ፣ አንተና ይህ ደግሞ ምንድነው? ዝም ምን አገናኘ? በማታውቀው ነገር ውስጥ ገብተህ አትቀላምድ አትዘላምድ ማለት ነው። ላ ዩቃሉ ሊሸይእ እስተውላ ኢላ ኢዛ ካነ ለሁ ሙዳድ ፈኢዛ ገለበ አሐድሁም አልአኸር ቂለ እስተውላ። ثم قال أما سمعت قول النابغة إلا لمثلك أو من أنت سابقه سبق الجواد إذا استولى على الأمد። አንድ ነገር እስተውላ የሚባለው ሌላ አማጺና ተፎካካሪ ኖሮት ከዛ በኋላ በዚህ ላይ ድል ሲቀዳጅ ነው አለው። ለዚህ ነው ናብገ የተባለውን የድሮ ገጣሚ ንግግር አልሰማህም ወይ? ኢላ ሊምስሊከ አው መን አንተ ሳቢቀሁ ሰብቀ አልጀዋዲ ኢዛ እስተውላ ዐለ አልአመዲ። ሰብቀ አልጀዋድ ማለት ልክ ፈረስ በእሽቅድድም ጊዜ ወይም በውድድር ጊዜ እንደሚቀድመው እስተውላ ዐለ አልአመድ፣ አመድ የሚባለው በውድድር ጊዜ ቀድሞ የገባ ማን እንደሆነ እንዲታወቅ የሚያስቀምጡት ነገር አለ። ያንን ቀድሞ ያነሳ ሰው አሸንፏል ማለት ነው። በዚህ ላይ እስቲላ እንደሚያደርገው ብሎ ይህንን መልእክት ሊጠቁም የሚችል የቃሉን አገባብም የሚያስረዳ የግጥም ስንኝ አነበበለት ማለት ነው። ስለዚህ እነዚህ ሰዎች በጣም የሚደንቃችሁ ሸሽተው ሸሽተው ጭራሽ ሊሆን የማይገባ አዘቅት ውስጥ ነው የተዘፈቁት፣ ከድጡ ወደ ማጡ እንዲባል። እስተዋ የሚለውን ለአላህ በሚገባ መልኩ ያለምንም ፍልስፍና አላህን ከፍጡራን ጋር ሳያመሳስሉ ለፈጣሪ በሚገባ መልኩ ቢያጸድቁ ኖሮ ከዚህ ሁሉ ችግር ነፃ ሆኖ ነበር። አሁን ግን እስተውላ ነው ብለው ልክ አላህ ስብሓነሁ ወተዓላ ፍጡራኑ አመጹበት ይመስል ፉክክር ውስጥ የገባ ይመስል እስተውላ የሚለውን ቃል ተጠቀሙ። ይህ ሁለተኛው መልስ ነው። ሶስተኛው መልስ አላህ ስብሓነሁ ወተዓላ ثم استوى على العرش ሲል ثم የምትለዋ ቃል ቅደም ተከተልን ታመለክታለች። ሰማያትንና ምድርን አላህ ከፈጠረ በኋላ ከዓርሽ በላይ ሆነ ሲባል አላህ ሁሌም ከፍጥረት ዓለሙ በላይ ነው። ግን እስተዋ የምትለዋ ቃል የምታመለክተው ለየት ያለ ዑልውን ለየት ያለ የበላይነትን ነው፣ ከዓርሽ ጋር በተያያዘ መልኩ ማለት ነው። በዚህ መሰረት እነሱ ይህንን እስተውላ ብለው ካብራሩት ወይም መልእክቱ እንዲህ ነው ካሉ እንደሚታወቀው ሰማያትና ምድር ከመፈጠራቸው በፊት አላህ Subhanahu Wa Ta'ala ለም የኩን ሙስተውሊያን ዐለል ዐርሽ፣ ዓርሽን ተቆጣጥሮ አልነበረም ማለት ነው። በእነሱ አባባል መቼ ነው የተቆጣጠረው? በኋላ ሰማያትንና ምድርን ከፈጠረ በኋላ። እንደሚታወቀው አርሽ ከዛ ጊዜ በፊት ለረጅም ሰዓት የነበረ ነው፣ ለረጅም ጊዜያት የነበረ ነው። وفي الصحيح عند مسلم من حديث عبد الله بن عمرو من ያለው መልእክተኛው كتب الله مقادير الخلائق قبل أن يخلق السماوات والأرض ب50,000 سنة قال وعرشه على الماء። ዓርሽ የዛኔም ነበር ማለት ነው። ሰማያትና ምድር ከመፈጠራቸው 50,000 ዓመታት በፊትም ነበር። ግን ያ ሁሉ ጊዜ አላህ Subhanahu Wa Ta'ala አርሽን አልተቆጣጠረም ማለት ነው። በእነሱ አባባል መቼ ነው የተቆጣጠረው? ሰማያትና ምድርን ሲፈጥር። ግልጽ ነው አይደል? ይህንን እነሱ ደፍረው አያረጋግጡልህም። ግን ይህ ውጤት የንግግራቸው ውጤት ነውና ውጤቱ መጥፎ የሆነ ንግግር ደግሞ ሊታረም ይገባል። ግን ይህንን ደግሞ አንዳንዶች ለማስተካከል ሲቃጡ ምን ይላሉ? አይ ثم የምትለው እኮ የግድ ተርቲብን አታመለክትም፣ ቅደም ተከተልን አታስይዝም። ምንድነው የምታመለክተው እዚህ ቦታ ላይ አሉ። በቃ ተርቲብ ዚክሪ ነው። ለምሳሌ ገጣሚው ثم ساد من بعد ذلك جده ብሏል። ልጅየው ስልጣን ያዘ ወይም የበላይ ሆነ፣ አባቱም እንደዚሁ። ከዚያም በኋላ ثم አያቱ። ግን መጀመሪያ ይህንን እድልና የአለቅነት ቦታ የተጎናጸፈው አያት ነበር፣ ከዛ አባት፣ ከዛ ልጅ ነው። ስለዚህ ይህንን ግጥም እዚህ ቦታ ላይ ተመርኩዘን ثم የምትለው የግድ ቅደም ተከተልን እንደማታሲዝ መረዳት እንችላለን አሉ። ይህ ውድቅ ነው። አንደኛ ይህንን የሚጠቁም ነገር የለም። አስሉ በቋንቋ ደረጃ ثم የምትለው ቃል ከመጣች ሁሌ ቅደም ተከተል ነው የምታስይዘው። ሁለተኛ ደግሞ ሌላ ሐዲስ ላይ بإسناد حسن መልእክተኛው عليه الصلاة والسلام ራሱ ምን አሉ? لما قضى الله أو قال لما فرغ الله من خلق السماوات والأرض استوى على عرشه أو كما قال። ይሄ ደግሞ ተርቲብን በግልጽ የሚጠቁም ነው። አላህ ሰማያትና ምድርን ከፈጠረ በኋላ፣ ስለዚህ የቅድሙ እርምት የግድ ይመለከታቸዋል ማለት ነው። እስተውላ የሚለው ትክክል እንዳልሆነ ስንት መልሶች ተናገረ? ሶስት። አሁን አራተኛውን ነው የምጠቅሰው። እስተዋ የሚለው እስተውላ በሚለው ማዕና ቢመጣ ኖሮ እንዲያው አላህ Subhanahu Wa Ta'ala መቼም እኛን ወደ እውነተኛው መንገድ ሊመራን ነው የሚፈልገውና አንድ ቦታ ላይ ወይ ሁለት ቦታ ላይ ምን ነው እስተውላ ቢያደርገው ኖሮ እውነታው እንድንረዳ ማለት ነው። ግን መልእክቱ ሌላ ሆኖ ሳለ እኛን እንዲያው አላህ ሊያደፍንብን የሚፈልግ ይመስል ሁሉ ቦታ ላይ እስተዋ ያደርገዋል ተብሎ ይታሰባል። እንዲያው በመሰረቱ እውነት እንነጋገር ከተባለማ አንድ ሁለት ቦታ ላይ ቢመጣ ራሱ አይበቃም። አንድ ሁለት ቦታ ላይ ቢመጣ አንድ ሁለት ቦታ ላይ ብቻ የመጣውን ቃል መልእክቱን ወደ ሌላኛው በርካታ ቦታዎች ላይ ወደ ተጠቀሰው ቃል ነበር የምናሸጋግረው። ግን እሺ ግድ የለም ብለን ስንፈልግ የለም። ለዚህ ነው አላህ Subhanahu Wa Ta'ala እስተውላ ተብሎ የሚገለጽበት ቁርአናዊ የሚሆን ሐዲሳዊ መረጃ የለም፣ ሌላም ቦታ ላይ ማለት ነው። ተግባባን? ስለዚህ አላህ Subhanahu Wa Ta'ala በየትኛውም ቦታ ላይ ይህንን አለመጥቀሱ የተፈለገው መልእክት ይህንን ዛሂሩን ግልጹን መልእክት መሆኑ የሚታወቅበት አንድ መንገድ ነው ማለት ነው። አምስተኛ፣ እነሱ እንደሚሉት አላህ Subhanahu Wa Ta'ala እንዲያው ሰማያትና ምድርን ተቆጣጠረ፣ ከሱ ቁጥጥርና እውቀት ኃያልነት የሚያመልጥ ነገር የለም ለማለት ነው ካሉ፣ ያ ከሆነማ አርሽ ለብቻው እዚህ ቦታ ላይ የተጠቀሰው ለምንድን ነው? በእናንተ አባባል መሰረት እንላቸዋለን። استوى على العرش، استوى على الجبل، استوى على الأرض، استوى على السماء، استوى على الإنسان، استوى على الجن وعلى الشياطين ማለት ይቻላል ማለት ነው። የንግግራቸው ውጤት ይሄ ነው፣ በተዘዋዋሪ የሚያስይዘው መልእክት። ግን እንደዚህ ይቻላል ብለው የሚሞግት ሙስሊም አይታችሁ ታውቃላችሁ? አላህ استوى على العرش ነው እንጂ استوى على الإنسان، استوى على الجبل، استوى على السفينة ይባላል? በፍጹም አይባልም። ምክንያቱም ትርጉሙ ይሄ ቢሆን ኖሮ ችግር የለውማ። ተቆጣጠረ ከሆነ አላህ አርሽን ብቻ ነው የተቆጣጠረው፣ ሁሉንም ነው። ፍጥረትን በአጠቃላይ አላህ Subhanahu Wa Ta'ala ከበላይ ሆኖ የሚያስተናብርና የሚያስተዳድር የሚቆጣጠር ኃያል ጌታ ነው። አንዳንዶች አሁንም መቼም አላህ በቁርአን እንዳለው ወካነ الإنسان أكثر شيء جدلا ክርክር አያጡም እና ምን ይላሉ? አይ አርሽ እዚህ ቦታ ላይ የተጠቀሰውማ ከፍጥረታት ሁሉ ትልቁ እሱ ስለሆነ ነው። ለጥቆማ ያህል ነው። ግልጽ ነው አባባላቸው። ትልቁ አርሽ ስለሆነ አርሽን ተቆጣጠረ ከተባለ ሌላውም እዛ ውስጥ ይካተታል ለማለት ነው አሉ። እንደዛ ቢሆን ኖሮ እኮ እንላቸዋለን እስተዋ ዐለል ጀበል የሚለው አይቻልም ማለት አይቻልም። እንደዛ ቢሆን ኖሮ ይሄኛውም ይቻላል ያኛውም ይቻላል፣ ግን ያ ያብቃቃል ነበር የምንለው። ልክ ለምሳሌ አላህ Subhanahu Wa Ta'ala ረቡል ዐርሺል ዐዚም ሲል የአርሽ ጌታ ነው ሲል የአርሽ ብቻ ጌታ ነው ማለት ነው እንዴ?
አይደለም። ለዚህ ነው ሌሎች በርካታ ቦታዎች ላይ ከአርሽ ውጭ ሌሎች ነገሮች ተጠቅሰዋል። ረቡ ሰማዋት ወረቡ ልአርድ አልተባለም ተብሏል። ረቡ ልመሽሪቀይን ወረቡ ልመግሪበይን ቁል አዑዙ ቢረቢ ናስ ይባላል አይደል? እዚህ ቦታ ላይ ሲባላል አይባልም። ስለዚህ ይሄ ውድቅ ነው። ስድስተኛው ነው አይደል? መልስ እስተዋ የሚለው እነሱ እንዳሉት እስተውላ ነው ቢባል እንኳን እነሱ እስቲዋ የሚለውን ቃል መጽደቅ የለበትም ብለው ሲሞግቱ የሚሸሹት ነገር አላህን ከፍጡራን ጋር አለማመሳሰል ነው አይደል? طيب እዚህ ላይስ ቢሆን ይቀርላቸዋል እንዴ? እንዲያው የክርክሩ መነሻ ያ ከሆነ ምክንያቱም ሰዎች ሌሎች ነገሮችን ይቆጣጠራሉ፣ ፍጡራን ከፊሎቹ ሌሎቹን ይቆጣጠራሉ። ስለዚህ መቆጣጠር የፍጡራንን መገለጫ ሊሆን ይችላል። ስለዚህ እዚህም ላይ አመሳሰላችሁ ሊባል ነው። ሌላም ሰው መጥቶ እስተውላ ካላችሁ አላህን ከፍጡራን ጋር ልታመሳሰሉ ሊላችሁ ይችላል። ስለዚህ መንገዱ ይሄ አይደለም። መንገዱ አላህ ያረጋገጠውን ነገር በቀጥተኛ መልኩ ሳያዛቡ ማረጋገጥና እሱ ከፍጡራን የተለየ መሆኑን ማጽደቅ ነው። ሌላው የመጨረሻው እናደርገዋለን ኢንሻአላህ ከሰዓት አንፃር እስተዋ የሚለው በሰለፎች ዘንድ ከሰሃቦች ጀምሮ ከዛ በኋላ ያሉት ትውልዶችን ጨምሮ የታወቀው መልእክቱ በቋንቋም ደረጃ ቅድም መጀመሪያ የጠቀስኩት አላህ ከአርሽ በላይ መሆኑን እንደሚጠቁም ነው፣ ወይም በአርሽ ላይ መሆኑ። እነሱ ማን ሰለፍ አላቸው? ይህንን ሲሉ እከሌ እንዲህ ብሏል ብለው የሚጠቅሱት ማን ሰሐቢይ አለ? ማን ታቢዒ አለ? አበደን። በተቃራኒ እስተዋ የሚለው የተፈለገበት አላህ ዐላ ወይም ከአርሽ በላይ ሆነ ከፍ አለ ማለት እንደሆነ በቀጥተኛው ትርጉም ያስተላለፉልን በርካታ የተፍሲር ሊቃውንት አሉ፣ ከእብን አባስ ጀምሮ ከማ ذكر ذلك البغوي ሙጃሂድ ብኑ ጀብር وما أدراكم من مجاهد كما في صحيح البخاري ቡኻሪ በቀጥታ ያስተላለፈው ነው። ሙጃሂድ የተባለው የእብን አባስ ታላቅ ተማሪ ይህንን አስመልክቶ ምን አለ? እስተዋ ዐላ የሚለውን ዐላ ዐላ الዓርሽ ብሎ ፈሰረው። ዐላ ዐላ ያዕሉ የሚለው ፊዕል ማለት ነው፣ የበላይ ሆነ ብሎ አስተላለፈ። ሱፊያን الثوري ምን ይላል? إذا جاءك التفسير عن مجاهد فحسبك به፣ ከሙጃሂድ ተፍሲር ከመጣልህ በቃ በቂህ ነው ይላል። ሌላ ማየት አያስፈልግህም። ለምን ምን ይላል ሙጃሂድ? ጀሪር አልጠበሪ ወገይሩሁ ሌሎች እንዳስተላለፉት ሙጃሂድ ከእብን አባስ ቁርአንን ሙሉ ለሙሉ ተቀብሏል። እብን አባስ ማን ነው? ረሱል ላ ሰለም اللهم علمه التأويل ብለው ዱዓ ያደረጉለት ግለሰብ ነው። ተርጁማን አልቁርአን ብለው አብዱላህ ብን መስዑድ የሰየመው። ሙጃሂድ ምን ይላል? عرضت المصحف على ابن عباس ثلاث عرضات وفي بعض الروايات عند الترمذي وغيره 30 مرة። ቁርአንን ከመጀመሪያው እስከ መጨረሻው ሶስት ጊዜ፣ ሌሎች ዘገባዎች ላይ ደግሞ 30 ጊዜ ለእብኑ አባስ ለትምህርት አቅርቤ ከሱ ተምሬያለሁ እያለ من فاتحته إلى خاتمته ከመግቢያው እስከ መውጫው ድረስ ይላል፣ ከመጀመሪያው እስከ መጨረሻው። قال أوقفه عند كل آية وأسأله عنها፣ እያንዳንዱ አንቀጽ ላይ እያስቆምኩኝ እየጠየቅኩት ተምሬያለሁ ይላል። በዚህ መልኩ ሙጃሂድ አልቡኻሪ በዘገበው ሐዲስ ላይ እስተዋ የሚለውን ዐላ ብሎ ነው ያብራራው። በጥቅሉ የአላህ ስብሓነሁ ወተዓላ የበላይነት ከሚረጋገጡባቸው የመረጃ አይነቶች መካከል አንዱ እስተዋ ዐላ ተብሎ በቁርአን ውስጥ የተጠቀሰው ገለጻ ነው ማለት ነው። ይህ ስንተኛው የመረጃ አይነት ነበር? መልሱ ሳይሆን የመረጃዎቹ አይነት ወደ ኋላ ስንመለስ አራት ነበር።